አሁን ይሄ ማለት በጨዋ አማርኛ እንደ ሰውኛ ስናወራ ወንድ ልጅ ካፈቀረሽ ይታዘዝልሻል፣ ይገዛልሻል ለማለት ፈልገሽ መሰለኝ።
ዋና ነገራችሁ ሙቀት ሳይሆን ለክርስቶስ እንዲለም መኖር። የኛ great vision ኣችን ሊሆን የሚገባው ኢየሱስ ሲመጣ እንዲህ እያጨበጨበን እንገባለን ወይ የሚለው ነገር ሊታሰብ ይገባል።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁት subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም በተጨማሪ ቪዲዮን ደግሞ like ማድረግ እንዳይረሳ፣ እደግመዋለሁ፣ like ማድረግ እንዳይረሳ፣ ምክንያቱም ለብዙዎች ተደራሽ እንደሆን ስለሚረዳኝ ነው። ቤተሰቦች፣ ወደ ቪዲዮቹ እንሄዳለን። በዛሬ ቪዲዮ እንግዲህ አንዳንድ አዳዲስ መረጃዎች የወጡ አሉ። ከነዚህም ጉዳይ መካከል እንግዲህ የኛ የሚል የቡድን መጠሪያ ያላቸው እንግዲህ ሁላችንም የምናውቀው ድምፃውያን እንግዲህ በመጨረሻ በ live ላይ ተሰባስበዋል። እነሱንም አይተን ብዙዎች ደስተኛ ሆነዋል። ከዛም በተጨማሪ እንግዲህ አንድ ድምፃዊት እንግዲህ ከጥንቆላ ወይም ደግሞ ከባዕድ አምልኮ ጋር ስሟ ተያይዟል። እንዴት ሊያያዝ ቻለ? እነሱንም መረጃዎች አደርሳችኋለሁ። አብራችሁን ቆዩ። እንግዲህ ቤተሰቦች፣ ሁሌ በመግቢያ ላይ እንደማደርገው ባለታሪኮች ታሪካቸውን አጋርቶን የእኛን ሀሳብን ምክርን የሚፈልጉ ብዙ ሰዎች አሉ። ለዛሬ አንድ ታሪክ አምጥቼላችኋለሁ። ወደ ታሪኩ እንሄዳለን።
ከትዳር በፊት መውለድ የሚያስከትለው መዘዝ ምን ያህል ከባድ እንደሆነ ታውቃላችሁ? በዛ ላይ የወለዱትን ልጅ ቤተሰብ እንዲያሳድገው በማድረግ ማንነትን መደበቅ። በዚህ ጉዳይ ላይ ማንነቴን አጥቻለሁ መላ በሉኝ የምትለን የእህታችንን ታሪክ ይዤላችሁ መጥቻለሁ። የተወለድኩት እናቴ በለጋ ዕድሜዋ ላይ ነበር ይሉኛል። ምናልባትም የህይወትን ትርጉም ገና ሳትረዳ፣ የእናትነትን ጥልቅ ኃላፊነት ሳትገነዘብ ይሆናል። እናም ገና ከጨቅላነቴ ጀምሮ ለአያቴ ተሰጠው፣ ለእናቴ እናት። እኔ የማውቃት እናቴ እሷ ነበረች። አያቴን የወለደችኝን ግን እንደ እህት ነው የማውቃት። ቤተሰባችን የተገነባው በዚህ ስስ ሚዛን ላይ ነበር። እኔም በዚህ ዓለም ውስጥ ምንም ሳላውቅ አደግኩ። ነገር ግን ወሬ አይደበቅም አይደል የሚባለው፣ 20 ዓመት ከሞላኝ በኋላ እውነታው እንደምንም መንገዱን ፈልጎ ወደ እኔ መጣ። ያን ቀን ዓለም በአይኔ ላይ የጠቆረችበት፣ ማንነቴን ያጣሁበት ቀን ነበር። እህቴ የምላት እናቴ፣ እናቴ የምላት ደግሞ አያቴ እንደሆነች ሳውቅ ውስጤ ተናወጠ። የቤተሰባችን መሰረት የተገነባው በውሸት ላይ እንደሆነ ሲገባኝ ልቤ ተሰበረ። በዚህ ላይ ምንም እንኳ 20 ዓመት ሙሉ ብታሳድገኝም አያቴ እኔን አትወደኝም። የወለደችኝ እናቴም አግብታ ልጆች ወልዳለች። ልጆቿ እኔ ታላቅ እህታቸው እንደሆንኩ አያውቁ። ይህንን ሚስጥር ብናገረው የእሷን ሕይወት አመሰቃቅለዋለሁ፣ የልጆቿን ሰላም እነሳለሁ። እናም እኔ በውስጤ እየተብሰለሰልኩ በማንነት ጥያቄ እየተንገበገብኩ እኖራለሁ። ግን እስከ መች? ይህንን ጉዳይ እንዴት ታዩት ይሆን? በእኔ ቦታስ ብትሆኑ ምን ታደርጋላችሁ? መልሳችሁን እጠብቃለሁ። ዛሬን ለነገ እንኑር። መልካም ጊዜ።
እንግዲህ ቤተሰቦች፣ ታሪኩን እንደሰማችሁት ነው። እኔ እንደሚመስለን የእህታችን ታሪክ ትንሽ ውስብስብ ነገር ይመስለኛል። ምክንያቱም እድሜ ልኳን እናቴ ብላ የጠራቻት አያቷ ሆናለች። እድሜ ልኳን እህቴ ብላ የጠራቻት ደግሞ እንግዲህ እናቷ ሆናለች። እኔ እንደ ራሴ 20 ዓመት ሙሉ ተደብቆ የኖረ ጉዳይ ነው። እንደዛ መሆኑ ደግሞ የበለጠ ጉዳዩን እንዲከብድ ያድርገዋል ብዬ አስባለሁ። እሱ ብቻ አይደለም፣ ይህ ጉዳይ እንግዲህ ቢወጣ አሁን ላይ የእናቷ ወይም ደግሞ እሷ እህቴ ብላ ስትጠራት የነበረቻት እንግዲህ ትዳሯ ወይ ደግሞ እየኖረችበት ያለው ህይወቷ ሊመሰቃቀል ስለሚችል ዝምታን የምመርጥ ይመስለኛል። እኔ እንደራሴ። እናንተ ምን ትመርጣላችሁ? ዝምታንስ ወይንስ ደግሞ ጉዳዩን እንግዲህ በአደባባይ በግልጽ መውጣት የቱ ይሻላችኋል? ሀሳባችሁን comment section ላይ ግለጹልኝ።
እሺ አባብዬ፣ 100,000 ብር አስፈልጎኝ ነበር።
ጥቁር ዶሮ ይዘናና ያልከው ሁሉ ይሳካልሃል።
አረ ይኸው ይዤ መጥቻለሁ። እሺ አባብዬ፣ እሺ።
የሚገርም ነው። አንተ የቆየ 100,000 ብር አይገባልኝም መሰለህ? አሁን አዎ፣ 100,000 ብር።
100,000 ብር? አሁን?
አዎ።
እሺ አባብዬ፣ 100,000 ብሩም አልገባልኝም። ከዛ ደግሞ ሌላ ነገር ፈልጌ ነበር። ቆንጆ ሚስት እንድትሰጠኝ ፈልጌ ነበር።
ምንም ችግር የለም። ከአንተ የሚጠበቀው ግብርህ መገበር ብቻ ነው። ዛሬ ሁኑ እሰጥሃለሁ።
እንዴ ሀኪ ሀኪ፣ ጠበስክ እንዴ?
አዎ።
ጠበስክ?
ፍቅረኛ ነች፣ አዲስ አበባ ፍቅረኛ ነች።
እሺ፣ እንዴት ናቸው? አለን። አይ እሺ፣ ለእኔ ስጠይቅ ለአንተ ነው እንዴ የተደረገ ያለው?
አይ እንገናኛለን።
እንዴ አባብዬ፣ የጓደኛዬን ቋንቋውን ቀይርበት።
አንተ ጥሩ ልጅ ነህ፣ ደንበኛዬ ነህ። ተመላለስክ እኮ በእናትህ። ያልከው ሁሉ ይደረግልሃል።
አይ እንዴት ነህ? አዎ ብዙ ነው መቀጠና መጠነ።
እንዴ ጠንቋይ ሾራራ ነው እንዴ? ኧረ ላሽ ይቺ ከባድ ነች አባዬ፣ የራሷ ቋንቋ ተቀየረ።
ግድ የለም ልቤ ይችላል፣ ችላለው ይሆን ቢያመኝ ጨክኖ አንቺን ይጠላል። ኧረ እኔስ አንጀት የለኝ።
ወንድ ልጅ ተፈተነም። ይህ ወጣት አገር ሰላም ብሎ አቅራቢያ ወደሚገኝ የቁርስ ቤት ያመራል። ከተቀመጠ በኋላ ግን መነሳት ወይ ፍንክች፣ ፍሬዎቹ ተይዘዋል። መነሳት አልቻለም። ወደ ግራ ወደ ቀኝ። ይህን የተመለከቱ ጓዶቹ በሳይክል ጭነው ወደ ሆስፒታል ያመራሉ። እንዲህ አይነቱስ በማንም አይድረስ።
ስምሽን እንዲያወድሼ ግዴታ ህመሙን እችላለሁ። ጠላኋት አይደለም መልክ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሺ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ።
እንግዲህ እንዳያችሁት ነው። Really ግን ማለት እኔ ያልገባኝ ነገር እንዴት መጀመሪያ ገባ? እሱ ነው ጥያቄ። እኔ እንዴት ማለት ወንበር ላይ ሾልኮ የሚገባ። ለማንኛውም ተጠንቀቁ፣ እንደዛ ለማለት ነው።
ሰላም ወንድሜ ናቲ፣ ድምፅ ስለሆንከን እናመሰግናለን። ለኢትዮጵያ ሕዝብ መልእክት አለኝ። የኢትዮጵያ ሕዝብ ሆይ፣ እኔ አንድ የትግራይ ተወላጅ ነኝና ለሰፊው የኢትዮጵያ ሕዝብ አንድ ልመና አለኝ። ሰሞኑን የሚወራውን ነገር ሰምታችኋል ብዬ አስባለሁ። እናም እኛ የትግራይ ወጣቶች አእምሯችን ትክክል አይደለም፣ ስራ መስራት አልቻልንም፣ የሰላም አየር መተንፈስ አቅቶናል። በፖለቲካው ጉዳይ መች ነው ሰላም የሚሆነው እያለን እንውላለን እናድራለን። የባለፈው ጦርነት ወደ ኋላ ያስቀረን ብዙ ጓደኞቻችን ወንድሞቻችንንም ያጣንበት ነበር። እናም እባካችሁ አሁንም ደግመን እንዳንገባ ወደዚህ ጦርነት ስጋት አድሮብናል። እናም እባካችሁ ድምፅ ሁኑ። ስራ እንዳንሰራ አእምሯችን ልክ አይደለም። ከሀገር እንዳንወጣ ገንዘብ የለንም። እናም እባካችሁ የኢትዮጵያ ሕዝብ ሆይ ድምፅ ትሆኑን ዘንድ አክብሬ ጠይቃለሁ። ለሰላም አብረን እንስራ። ጦርነት ለመቀበል ዝግጁ አይደለችም ትግራይ። ድምፅ ሁኑን እባካችሁ፣ እባካችሁ። አመሰግናለሁ። ከራያ መሆኒ። አንድ ተከታይ ይህንን መልእክት አስፍሯል። ለሰላም ሁላችንም እንትጋ፣ ጦርነት ይብቃ።
እንግዲህ እንደሰማችሁት ነው። ከትግራይ ክልል ወጣቶች እንግዲህ እየላኩት ያለው የሰሞኑን መልእክትን እንግዲህ ብዙዎቻችን ሰምተናል። በዚህ ጉዳይ ላይ ብዙዎች አዝነዋል፣ ብዙዎችም ደግሞ ድምፅ ሆነዋል። ቤተሰቦች፣ አንድ የማምነው ነገር እኔ እንደራሴ ከጦርነት ምንም አይነት መፍትሄ እንደማይገኝ ሁላችንም የምናውቀው ነው። ስለዚህ ሁላችንም ሰላምን መርጠናል። ለትግራዮችም፣ ለኢትዮጵያ፣ ለሀገራችንም ለዓለምም ጭምር እንግዲህ ሰላምን እኔ እንደራሴ እመኛለሁ። እናንተስ?
የቴዲ አፍሮን ኢትዮጵያ እሱ ያየበት የራሱ መንገድ አለ።
አዎ፣ ቴዲ በራሱ ያየበት መንገድ አለ።
አዎ። እና ያቺ ኢትዮጵያ በጣም ትልቅ የነበረች፣ ማማ ላይ የነበረች፣ አሁን ግን በተለያዩ ሁኔታዎች ምክንያት መሆን የነበረባት ቦታ ላይ ያልሆነች የምትዳክር ናት። ግን በዛ ውስጥ ወደ ቀድሞ የመመለስ እድል ይኖራታል።
አላት።
አዎ። እና ያቺ ኢትዮጵያ ያለች ወይ ካልሽ የኔ መልስ የሚሆነው የጸጋዬ ገብረ መድኅን አንድ የመልስ ነው። እሱ ምንድነው? እርሶ የሚሏት ኢትዮጵያ እኮ በህይወት የለችም ይላል። ከዛ እሳቸው ምን ይላሉ? እኔ እስካመንኩ ድረስ በህይወት አለች፣ ትኖራለች። So የቴዲ ኢትዮጵያ ሞታለች ብለን እንኳን ብናስብ በቴዲ ውስጥ ህያው ናት። እና በዛ ውስጥ ግን ብዙ መነካካት፣ ብዙ እርስ በራስ መጎሻሸም ይኖራል እና እየተጓዘች ነው ብሎ ያምናል ቴዲ። በዛ ጉዞ ውስጥ ግን በጣም ብዙ አይነት ነገሮች እየደረሰባት ነው። ወይም ደግሞ በሌላ አማርኛ እኛ እኮ ነን ለምሳሌ ወደ ፍቅር እየተጓዝን ነው፣ ወይም ደግሞ በቴዲ አገላለጽ ወደ ፍቅር እየተጓዝን ነው። በዛ ውስጥ ግን ትንሽ መነካካት መወጋጋት ይኖራል።
እንግዲህ ቤተሰቦች እንደሰማችሁት ነው። ከሰላምም ከምንም አንጻር ስናነሳ ብዙዎቻችን የምንወደው የምናደንቀው እንግዲህ አንድ ዘፋኝ አለ። እሱም ቴዲ አፍሮ ነው። እንግዲህ ስለ ሀገር ሰላም፣ ስለ ሀገር ፍቅር ሁሌም በዘፈኖቹ ላይ አካቶ እንግዲህ ለእኛ እንዳደረሰ ነው። በዚህ ጉዳይ ብዙ አድናቂዎች አሉት፣ ብዙ ወዳጆች አሉት፣ እንዲሁም ደግሞ ብዙ አክባሪዎች አሉት። ቴዲዬ እኔ እንደራሴ በጣም ነው የምወደው ብያለሁ። እናንተስ?
አንተ እንደዚህ ማለት ምንም አይደለም። ዋና ነገራችሁ ሙቀት ሳይሆን ለክርስቶስ እንድንለመነው ነው።
እኛ great vision ኣችን ሊሆን የሚገባው ኢየሱስ ሲመጣ እንዲህ እያጨበጨበን እንገባለን ወይ የሚለው ነገር ሊታሰብ ይገባል። ስለዛ በማንኛውም time ላይ ኢየሱስ ምን ይላል የሚለውን ነገር አስብ። በጣም የምንዋደዱ ሰዎች አለ። በጣም ሴቶችን የምትወዱ ወንዶች፣ ወንዶችን በተመሳሳይ ሴቶች በጣም ወድሻለሁ ምናምን። ኢየሱስ ከዛ በላይ ነው ላይ በቃ ማንም አንተ እሷን ብትወድ የሆነ አያምጣውና ካንሰር የያዛት ቢባል ኧረ በስመ አብ ብለህ ትሸሻለህ። ኢየሱስ ግን ለልጆቼ ብሎ ነው የተሰቀለው። ስለዚህ ያንን ማሰብ አለባችሁ። አይዟችሁ፣ በርቱ። ከጎናችሁ
እንግዲህ እንዳያችሁት ነው። ከሰሞኑ ሁላችንም በጉጉት ስንጠብቀው የነበረው እንግዲህ የቅዱስ ገብርኤል ዓመታዊ ክብረ በዓል እንግዲህ ሁላችንም እንግዲህ በደስታ፣ በፍቅር፣ በጤንነት እንግዲህ አክብረናል። በዚህ ጉዳይ ላይ እንግዲህ ወደ ክፍለ ሀገር ተጉዘው እንግዲህ በተለያዩ አድባራት ሄዶ ያከበሩ ብዙ ኦርቶዶክሳውያን ነበሩ። እንግዲህ በዚህ ሁኔታ ላይ በጉዟቸው ላይ እንግዲህ ከገጠማቸው ገጠመኝ መካከል እንግዲህ እንደዚህ አይነት ትራፊክ ገጥሟቸው ጥሩ መልእክት ያዘለ እንዲሁም ደግሞ ትምህርትንም እውቀትንም ፍቅርንም ሁሉ አጋርቶ ወጥቷል። እንግዲህ በዚህ ጉዳይ ላይ ብዙዎች እየተነጋገሩ ነው። እናንተስ ምን ትላላችሁ?
የናዝሬት ኢየሱስ። እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው አሁን
ናቸው። አሜሪካ ወዳ አይደለም የምትቀጠቅጣቸው።
በመጀመሪያ የተፈጠረውን ሙሉ ታሪክ ልንገራችሁ። አንድ ብር live ይገባል። ከዛ በኋላም አንዲት ሶሪያዊት እናት ከልጇ ጋራ ከአንድ ብር ጋራ live game ይጀምራሉ። ከዛ በኋላም አንድ ብር እቺ እናት እንድትረዳ ሶስት ጊዜ በተከታታይ game ከሱ ጋር እንድትጫወት ያደርጋል። በተጨማሪም ደግሞ ለሱ ይሰጥ የነበረውን gift ለዚች እናት እንዲሰጥ አንድ ብር ያደርጋል። ከዛ በኋላ ግን አንድ ብር live የገባሁት ዩቲዩቤን ለማስተዋወቅና ከአድናቂዎቼ ጋር ለማውራት ስለሆነ ይበቃል በማለት ከ live ያስወጣታል። ከዛ በኋላ ምን ይፈጠራል? አንድ ብር ሌላ ሰው ለማስገባት ሲሞክር በድጋሚ ያቺ እናት ከሱ ጋር live ትገባለች፣ ያስወጣታል። አሁንም በድጋሚ ሲሞክር ያቺ እናት ድጋሚ ትመለሳለች። በዚህ መሃል የተናደደው አንድ ብር ለካ አሜሪካ ወዳ አይደለም እንደዚህ የምታደርጋቸው ብሎ በጣም የሚያስጠላ ንግግር ያደርጋል። ብዙዎችንም ያስቆጣው ንግግሩ ይሄኛው ንግግሩ ነበረ። ለማንኛውም አንድ ሰው የየትኛውንም ሰው የመርዳት መብቱ ቢሆንም፣ የመርዳት ያለመርዳት ጉዳይ የመብት ጉዳይ ቢሆንም፣ ከዛ በዘለለ ግን በእንደዚህ አይነት ስቃይ ውስጥ የሚገኙትን፣ በእንደዚህ አይነት ሁኔታ ውስጥ የሚገኙትን ሰዎች የማይሆኑ ንግግሮችን መናገር በጣም የሚያስጠላ ንግግር ነው። ለዚህ ንግግሩ ይቅርታ ቢጠይቅ በጣም ደስ ይለኛል። ካልሆነ ግን ችግሩ እዚህ ጋር ይመስለኛል። ምናልባት ወለምታ ሊሆን ይችላል። ምናልባት ሳያስበው የተናገረው ሊሆን ይችላል። ምናልባት ለሱ ቀልድ መስሎት የተናገረው ሊሆን ይችላል። ነገር ግን የተናገረው ነገር ስህተት ስለሆነ ይቅርታ ቢጠይቅበት እውነትም ተሳስቶ ነው ብለን እንረዳለን። ነገር ግን ይቅርታ ማይጠይቅና በአቋሙ የጸና ከሆነ ያን ጊዜ ነው ስህተቱ የሚመጣው።
እንግዲህ ቤተሰቦች ቪዲዮ እንዳያችሁት ነው። ከሰሞኑ አንድ ብር መነጋገሪያ ያደረገው ጉዳይ ይህ ነው። በዚህ ጉዳይ ላይ ብዙዎች ተነጋግረዋል፣ ብዙዎች ሀሳባቸውን ሰጥተዋል። እኔ ግን እንደ ራሴ ሀሳቤን ለመስጠት ያህል ልጁ ይቅርታ ጠይቋል። ይቅርታ በመጠየቁም ይህ ጉዳይ ሊዘጋ ይገባል። ከብሔር፣ ከእምነት እንዲሁም ከፖለቲካ ጋር ማገናኘት ግን ተገቢ አይደለም ብዬ አስባለሁ። ይህ ልጅ ማንንም አልወከለምም፣ ሲናገርምም አልወከለም። እሱም ደግሞ የወከለው ምንም አካል የለም። ስለዚህ ከእምነት፣ ከብሔር፣ ከፖለቲካ ጋር ባናገናኘው ወይም ደግሞ እያገናኛችሁ ያላችሁም ሰዎች ደግሞ ባታገናኙት ብዬ እኔ እንደ ራሴ ሀሳቤን እሰጣለሁ። እናንተስ ምን ይመስላችኋል? በተጨማሪም ቤተሰቦች እንግዲህ ከሰሞኑ የ50 ሚሊዮን እንግዲህ እድለኛ የሆነች አንዲት ልጅ ያለች፣ እስቲ በእሷ ጉዳይ ላይ አንድ ቪዲዮ ልጋብዛችሁ።
እንዴት ቆረጥሽው? 50 ሚሊዮን ብር የሚያስገኘውን ይህንን ሎተሪ እንዴት በምን አይነት አጋጣሚ ቆረጥሽው?
የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ ሰሚነሽ ኪዳነ ምሕረት ሂጄ በነበረ በዛ ቦታ ነው የገዛሁት። ሰሚነሽ ኪዳነ ምሕረት።
ስታሸንፊ ማሸነፍሽን እንዳወቅሽስ መጀመሪያ የተናገርሽው ለማን ነው?
ቤት ውስጥ የነበሩ ሁለት ወንድሞቼ ናቸው። ለሁለት ወንድሞቼ ለእነሱ ነው የነገርኳቸው። ለእነሱ ነው የነገርኳቸው። ሌላ ተጨማሪ ሰው አልተናገርኩም።
ከአሁን በፊትስ ሎተሪ የመቁረጥ ልምድ ነበረ? ይህ የመጀመሪያሽ?
ሎተሪ ከዚህ በፊት ያለማቋረጥ ለ10 ዓመት ያህል ቆርጫለሁ። ብሔራዊ ሎተሪ አትሞ ያወጣቸውን በሙሉ ቆርጫለሁ። ለመጀመሪያ ጊዜ 50 ሚሊዮን ደርሶኛል። ወደፊት 100 ሚሊዮን አትሞ ሲመጣ እንደሚደርሰኝ መቁረጤን ስለማላቋርጥ በዛ መልኩ ጠብቀዋለሁ ድርጅቱን።
ማሸነፍሽን ካወቅሽ በኋላስ ወደ ጭንቅላትሽ የመጣው የመጀመሪያ ነገር ምንድን ነው?
ፈጣሪ ማመስገን ነው። ለመጀመሪያ ማሸነፌን ሳቅ፣ እድለኛ እንደሆንኩ ሳቅ፣ ይህን እድለኝነት ለመረጠኝ ለድንግል ማርያም ልጅ ምስጋና ማቅረብ ነው የፈለግኩት።
የሽቱ የሰማሁት ነገር ምንድን ነው? ትኬቱን ከገዛሽ በኋላ ጥለሽው ነበር? እውነት ነው የሰማሁት?
ትኬቱን አጋጣሚ በዛ አድርጌ ነበር የገዛሁትና የተወሰኑትን አይቼ የተወሰነውን ያው አላየሁትም ነበርና በ24 ከቤቴ ነበር የዋልኩትና ስራ ቦታ አልሄድኩምና ያው ቤት ውስጥ ስውል አንዳንድ ነገሮችን ስለማደርግ እያጸዳው በነበረ ሰዓት እሱንም ያየሁት ስለመሰለኝ ጣልኩት ወለል ላይ። 26 ሰኔ 26 ግን ሐሙስ ቀን ምኝታዬ እንደተኛው ከጣልኩበት ቦታ ይሄ ነገር እንዴ ምንድን ነው አይፋታኝም እንዴ ብዬ ምኝታዬ እንደሆንኩ ተነስቼ ሄጄ ስልኬ ላይ ማውጫው ስለነበረኝ ሳየው ወጥቷል እና 50 ሚሊዮኑ ሊጣል ነበር በሚያሳዝን ሁኔታ።
እንደሰማችሁት ነው፣ 50 ሚሊዮኑ ሊጣል ነበረ። እንግዲህ ለእድለኛዋ እንኳን ደስ አለሽ ለማለት ፈልጋለሁ እኔ። እናንተስ comment section ላይ ገብታችሁ እንኳን ደስ አለሽ በሏት።
አንድ ላሊበላ።
ቅዱስ ላሊበላ።
እንደምን አለ አመለኛው እግሬ መጓዝ የለመደ፣ አመለኛው እግሬ መሄድ የለመደ፣ ሲዞር ውሎ አሄ ውጫሌ ወረደ። እንዴት ነሽ ውጫሌን እንደምነሽ ጤሳ፣ እንዴት ነሽ ውጫሌን እንደምነሽ ጤሳ፣ የተቋደስንብሽ አሄ ፍቅር እራት ምሳ፣ የልቤ ቅኝቱ ተገኝታለች ወደ ቤቴ። ቤተሰብ በጣም በጣም አመሰግናለሁ።
እንግዲህ የኛዎች እንግዲህ አብረው ተመልሰው እንግዲህ ለማየት ያብቃን። ከማከላቸው እንግዲህ ራሄል ብቻ እንደጎደለች እናውቃለን። የዛ ጉዳይ ላይም ከዚህ በፊት ቪዲዮ ብዙ ተሰርቶ ነበረ። ቤተሰቦች እንግዲህ ራሄልም ተመልሳ እንግዲህ ተቀላቅላት እንደ በፊቱ እንደ ድሮ እንደሚያምርባቸው ሆኖ እንድናያቸው እንግዲህ እኔ ከዚህ ጋር እመኛለሁ።
ይቺ አርቲስት ደግሞ ባለኝ መረጃ ማለት ነው፣ ለጊዜው ስም አልጠቅስም፣ ግን ቀኑ ከደረሰና የማይቆም ከሆነ ይሄን ነገር ለማጋለጥ ይላሉ። ጠንቋይ ቤት ተሄዶ ያ ጠንቋይ እችን አርቲስት ካላጠፋሽ ያንቺ ከሷ በታች ሆነሽ ነው የምትቀሪው ተብሎ ስለተነገራት ነው የወላ በማህበራዊ ሚዲያ ላይ ዘመቻ ያስከፈተችባት። ሌላ ከጀርባ ያለውን ነገር አላውቅም፣ ግን እንደዚህ ምን ያክል ጠንቋይ ቤት ድረስ ሲሄዱ እርስ በርሳቸው እንደሚወነጃጀሉ፣ አንዱ አንዱን ለማጥፋት ምን እንደሚያደርግ ይሄ ማሳያው ናቸዋል። ስለዚህም አሁንም ሜላት ቀለም ወርቅ ላይ የተከፈተባት ዘመቻ ከዚህ የተለየ አይደለም። ጠንቋዩ እቺን አርቲስት ሜላትን ካላጠፋሽ ወይም ደግሞ እሷ እስካለች ድረስ አንቺ በርተሽ አትታይም ስላላት ብቻ በማህበራዊ ሚዲያ ከፍተኛ ገንዘብ በመመደብ እያሰደበቻት ትገኛለች። አሁን ይሄ የመድረኩ ጉዳይ፣ ያለባበሱ ጉዳይ ምናምን ሰው ተቀባይነት አላገኘም። ይሄ የተሰጠንትኑ የስም ማጥፋቱ የተደረገው ዘመቻው በጠቅላላ ይሄ ሳያድረስ ሲቀር ደግሞ አሁን ደግሞ ያመጡት ምንድነው? የሜላት አባት ቄስ ናቸውና እንዴት የቄስ ልጅ ሆና ትዘፍናለች፣ አባቷን አዋረደች ምናምን የሚሉ የተለያዩ comment ኦች ነገሮች እየተለቀቁ ነው ዛሬ እነዚሁ በተከፈላቸው የማህበራዊ ሚዲያ ሰዎች አማካኝነት እንደገና ከሃይማኖት ጋር ለማያያዝና ልጅቷን ለመስበር የሚደረገው ነገር እጅግ አሳፋሪ ነውና እባክሽን ይሄንን ከፍለሽ እያደረግሽ ያለሽው ልጅ ወይም አርቲስት አቁሚ። አለበለዚያ ግን ብዙ ማስረጃዎች እና ብዙ መረጃዎች አሉ። እነሱን ለህዝብ ይፋ ማድረጋችን አይቀርም ማለት ነው።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። በሜላት ላይ የተደረገው እንግዲህ አላስፈላጊ ዘመቻ አንዱ ይሄ ነው። ጠንቋይ ቤት ድረስ እስከሚሄድ ወይም ደግሞ ካለችበት ስኬት ለማሰናከል ብዙዎች እንግዲህ እየጣሩ እንደሆነ በዚህ መረጃ ማወቅ ችለናል። ቤተሰቦች እኔ አንድ ነገር የማውቀው ነገር ግን ሜላት ጥሩ ችሎታ performance ያላት ጥሩ ድምፃዊት ነች። ትልቅም ደረጃ መድረስ ትችላለች። ስለዚህ ልናበረታታት ነው እንጂ ልንተቻት አይገባም ብዬ እኔ እንደ ሀሳብ እዚህ ጋር ጣል አደርግላችኋለሁ። እናንተስ ምን ታስባላችሁ? ሀሳባችሁን comment section ላይ ግለጹልኝ።
ከመዳፌ ካሉት ከ10ሩ ውሽሞች አንዱን አግቢ ቢሉኝ ወንድ ልጅ ካፈቀረሽ አንቺ ልክ እንደ ጭቃ አብክተሽ ወደ ፈለግሽው አቅጣጫ መስራት ትችያለሽ።
አልተሻለሽ። አሁን ይሄ ማለት በጨዋ አማርኛ እንደ ሰውኛ ስናወራ ወንድ ልጅ ካፈቀረሽ ይታዘዝልሻል፣ ይገዛልሻል ለማለት ፈልገሽ መሰለኝ። እኔ ምን አይነት ህፃናት ማሳደጊያ ነው ግን ያደግሽው? እንደው ከስሮ ተዘግቷል። እርግጠኛ ነኝ አንቺ ያደግሽበት ማሳደጊያ። በዛ ላይ 10 ውሽሞቼ የሚል ዘፈን እየዘፈንሽ follow አድርጎኝ፣ ቲክቶክ ላይ ተከተሉኝ፣ ዩቲዩብ ላይ ተከተሉኝ እያልሽ አዛ ታደርጊናለሽ። ነው ፖሊስ ይከተልሽ። ምን ትላለሽ? በእናታችሁ።
እውነትም ፖሊስ ይከተልሽ። ሰም የተናገረው ልክ ነው ብዬ አስባለሁ። አንዳንድ ሴቶችም አንዳንድ ወንዶችም አላችሁ የሌላ ጾታን እንግዲህ እንዲህ ነው እንዲህ ነው እንዲህ ነው የምትሉት፣ እንግዲህ ስራ አታችኋል ማለት ነው። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮች እኚህን ይመስላሉ። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁ። ቤተሰቦች በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። ቪዲዮን like እንዲሁም ደግሞ ለምታውቋቸው ለወዳጆቻችሁም share አድርጋችሁ እንዳጋራችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ።